እና ውድ ባለቤቴ እንደምን አለሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም ነው።
አፈር ደቼ ቢና ማተር እንደዚህ ነው የሚሰራ።
ኧረ አንተ ብለው። በመጀመሪያ ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን እንዴት ናችሁ? እኛ እግዚአብሔር ይመስገን አለን፣ ደህና ነን።
ሰላም ሰላም ውድ የአማት ቲዩብ ተከታታዮቻችን፣ ባሳለፍነው ሳምንት እኔ አማራ ሳምነውና ውዷ ባለቤቴ መቅደስ ሸዋጉልቱ የፊታችንን ገጽታ ቀንጨብ አድርገን ነበር ያካፈልናችሁ። አንዳንድ ቅን ጓደኞቻችን በውስጥ መስመር ለምን ሰፋ ባለ ፕሮግራም አሰሩም ባላችሁን መሰረት እንግዲህ ምን ብለን እንስራ ከሚለው ስንነሳ እኔ አማራ ሳምነው ደሴና ውድ ባለቤቴ መቅደስ ሸዋጉልቱ ወልደ ስማት ማለት ነው የህይወት ተሞክሯችንን እንዴት ፍቅር እንደጀመር፣ አሁን by the way የአንድ ልጅ አባት ነው። ስለዚህ ሰፋ ባለ ፕሮግራም ለምን አታቀርቡልንም፣ ተሞክሯችሁን ለምን አስጥኑን ባላችሁን መሰረት ከች ከተፍ ብለናል። Like እና subscribe በማድረግ ቤተሰባችን ይሁኑ እያልን መቅደስን እንዴት አገኘሃት ብትሉኝ፣ ያው እንግዲህ አንድ የቴሌ agent ላይ ተቀጥሬ በምሰራበት ሰዓት ዞር ዞር እያደረኩ ካርድ በምሰጥበት ሰዓት የሆነች ሁለት ሰንደል ሁለት ሳሙና ሱቅ ነው ብላ ከፍታ አገኘኋት።
እንዴ ውዴ፣ ሰላም ሰላም፣ ውድ ተመልካቾቻችን፣ አሁን እኔ እሱ ባለው ወደ ተመልካች ስናቀርብ እውነቱን እናቀርብ። እሺ ውዴ፣ እኔ ሁለት ሰንደልና ሁለት ሳሙና አልነበረም ሱቄ፣ ሸቀጥ ነበረኝ። ትንሽ በቃ ራሴን የምችልበት የምንቀሳቀስበት ነበር። በዛ ሰዓት እሱ እየዞረ ነበር፣ መጣ። ከዛ ተገናኘን ማለት ነው። እሱ ካርድ በሚያዞርበት ሰዓት ካርድ ትፈልጊያለሽ ወይ ምናምን እያለኝ ነበር።
ሱቅ ላይ ጠጋ ብዬ ካርድ እናቱ ትፈልጊያለሽ ወይ ስላት ደንበኛ አለኝ አለችና ቆብረር አለች። እያየኋት እያለ ያው ዞማ ጸጉሯ እያየው መልኳ አማረኝና 90 ዲግሪ እየመታ ነበር። By the way የልብ ትርታዬ 90 ዲግሪ እየመታ እያለ አየኋትና ውዴ እኔ በርካሽ ነው የምሰጥሽ፣ ስለዚህ ከእኔ ብትወስድ ይሻላል አልኳት። እሷም በወቅቱ ማለት ነው ኧረ እባክህ ያንተ ከማን በልጦ ነው ያንተ ደግሞ በቅናሽ የምትሰጠኝ አለች። እና ማለት ነው ያው እንግዲህ ሸርከክ ያለ ልብስና ጸጉሬንም እንደሚመለከተው በጥር አድርጌ ነበር የሄድኩት። ይህ ምን ይመስላል ጨደዴ፣ እባክህን አልፈልግም አለች። ግድ የለሽም እህት አለም፣ እኔ ለቁም ነገር ነው በጣም እንዳየሁሽ ቁም ነገር ሰፋ ባለ ፕሮግራም ብትሰሪ ይሻልሻል። ስለዚህ አንቺ የሚሰጥሽ በስንት percent ነው ስላት በ6% አለች። አዎ 6% ሳይሆን እኔ የምሰጥሽ በ4% ነው። ስለዚህ ሱቁን እናትዬ ለትርፍ ነው ለኪሳራ ነው የከፈትሽው ስላት አይደለም ለበጎ አድራጎት ነው አለች። ያው እንግዲህ ቤተሰብ እንደዛ ሲለው በቃ ስልኬን ሰጠዋትና ጻፍኩና አስቀምጭላት። በሚቀጥለው ማለት ነው ማን ደወለኝ ማን ወደ ፍቅር ገባ የሚለውን እንከታተላለን።
ወይ በጣም ነበር እኮ የምጠላ፣ ግን ታውቃለህ፣ በጣም ነበር የምጠላው ከምር።
ለምን?
እኔ እንጃ በቃ ሳየው ራሱ ማለት ነው የሆነ በቃ በጣም ነበር የሚያስጠላኝ። ግን አንዳንዴ የጠሉትን ያስወድዳል የሚለው ነገር እውነት ነው። አሁን ግን በጣም ነው የምወደው። ስማ
ስለዚህ ማለት ነው እና ቤተሰብ ያው እንዲህ እያለ ከዕለታት አንድ ቀን ስልኬ ጭው ጭው ብላ ጠራች። ስማ ባለ ካርዱን አይደለ አለች። አዎ አልኳት። ከብረር እሷ እንደደወለች ግን እርግጠኛ ነበር።
ቅናሽ ስለምፈልግ ነው።
አዎ ማን ልበል እስቲ ማን ልበል አላወኩሽም አልኳት። እንደዚህ እንደዚህ እኮ ካርድ በቅናሽ እሰጥሃለሁ ያልከኝ ልጅ ነኝ አለች። ኢሞ መደዋወል ጀመርን። በኋላ ደግሞ ያው እሷን እነዚህ እኔ ማለት ነው እነዚህ እሷ ባታስተረቅርም ማለት ነው ቤተሰብ እነዚህ እሷ ባታስተባጉለኝ እነዚህ እና ቤተሰብ እሷ እነዚህ ጠልፋ ሽባ ባታደርገኝ ማለት ቤተሰብ እነዚህ እኔ ማን ነበርኩ ማለት ነው።
እንዴ ስማ እንጂ አንተ እኮ ነው መጀመሪያ እወድሻለሁ ብለህ ሙዝዝ ስትል የነበረው።
እና ከስንት ዓላማዬ ነው እኮ ያናጠልሽ።
ስለዚህ አሁን ግን ትወደኛለህ።
ምን አማራጭ አለ? Guys በተለያየ ያው እንግዲህ ያው እኛ እንዴት ነው ያው እንግዲህ እየኖርክ ያለህ ብትለኝ guys፣ አሁን ለምሳሌ ማለት ነው እኔ ማለት ነው ያው እንግዲህ ያው አዎ ለመኖር ሲባል guys ምን ይደረጋል መሰላችሁ? አማኗ
ከዛ ምንም የለበትም ነበር ማለት ተጠግቼ ለካ ባለ አይደለ ያው ግን ያው ሲመጣ ሲመጣ የሆነ ሰዓት ቀረና ከሱቅ እኔ ራሱ በቃ የሆነ ስሜት ውስጥ ገባሁ ማለት ነው። ይናፍቀኝ ጀመረ ምናምን ነገር መደወል ጀመርኩ ራሴ ማለት ነው። ሲጠፋ ማለት ነው እሱ የእሱ ፍቅር ሲገለበጥ ወደ እኔ አያቸዋ። ከዛ መደወል ጀመርኩኝ። ከዛ በቃ እየመጣ ምናምን የሆነ ሰዓት ራሱ ካርድ ሲደውሉለት የማይሄድበት ሰዓት ነበር። እቤት ቁጭ ልና ማለት ነው። ብቻ ያው life ኣችን ደስ ይላል።
እና ስለዚህ እንድች እንድች እያል ወደፊት እንቀጥላለን guys ኦች። ሰላማችሁ ይብዛ። Like እና subscribe እንዳይረሳ።
አሁን ግን ያው የአንድ ልጅ እናትና አባት ሆነናል።
እንወዳችኋለን።
ያው እግዚአብሔር ይመስገን ወልደናል፣ ከብደናል።
ሰላማችሁ ይብዛ በያላችሁበት በሀገር ውስጥም በሀገር ውጭም ያላችሁ።